በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራም በመከታተል ላይ የምትገኙ ኦርቶዶክሳውያን የዚህ ታላቅ መንፈሳዊ ፕሮግራም አባላት ሁላችሁም በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እግዚአብሔር አምላካችን ይህንን የጋራ የምክክር አውደ ምሕረት ወይም ክፍለ ጊዜ ፈቅዶና ወዶ በሁላችን ላይም ረዳት ሆኖ አጋዥ ሆኖ እንድንወያይ እንድንነጋገር ስለፈቀደልን ክብርና ምስጋና ለሱ ይሁን። ይሄ ጊዜያችን ከአባላት የሚቀርቡትን ጥያቄዎች መልስ የምንሰጥበት ክፍለ ጊዜ ነው። አንድ አባላችን ያቀረቡትን ጥያቄ በአሁኑ ሰዓት ማብራሪያ ስለተሰጠበት እንድትከታተሉት በእግዚአብሔር ስም እጠይቃችኋለሁ። ጥያቄው እንዲህ ይላል። እኔ የልጅነት ጥምቀት አግኝቼ ነበር። ነገር ግን የሰይጣን ስራ በእኔ ላይ አድሮ ካልተጠመቀ ሰው ጋር ጓደኝነት ጀምሬ ከዚህ ልጅ ጋር መሳሳም በሚባለው ዝሙት ፈጽሜ ነበር። ነገር ግን አሁን ላይ ተለያይተናል። እናም አባቶቼ ምንድን ማድረግ ምክር ብትሰጡኝ። ሌላም ጥያቄ ከሌላ ሰው ጋር ጋብቻ በፈጽም ስርዓተ ተክሊል አሟላለሁ ወይ ይላል። እንግዲህ ሁሉም ሰው ከዚህ ጥያቄ ተነስቶ የራሱን ችግርና የራሱን መንፈሳዊ ጉድለት ለመሙላት ለማስተካከል የራሱን የሕሊና ዝግጅት ማድረግና ጥረት ማድረግ ያስፈልጋል። ለዚህም ነው እንግዲህ ብዙ አባላቶቻችን ብዙ ጥያቄዎችን ሳይሰውሩ ሳይደብቁ አደባባይ ላይ ወጥተው እንደዚህ ይጠይቁናል። በእግዚአብሔር ፊት የሚደበቅ የሚሰወር ነገር የለም። ተራራ የሚያክል ኃጢአት በደል እያለን እኛ ራሳችን ጻድቅ አስመስለን በዚህ ምድር ላይ ብንንቀባረር የትም አያደርሰንምና ነገ ተመልሰን እንደ ርካሽ ነገር እንደማይጠቅም ነገር የምንቆጠርበት ክብራችን ያጎደለው ውርደታችን ያበዛው ኃጢአት ስንከምር ኑረናልና ኃጢአትን ተናዞ በንስሐ ሕይወት ታጥቦ ነፃ መውጣት እንጂ የሚያኮራራ ኃጢአትን በመደበቅ መንቀባረሩ ሊያኮራ የሚችል ሕይወት አይደለም። አንድ ጊዜ ጉዳችንን የምንገልጥበት ራሱ የቻለ የገመና ቀን ስለሚኖረን ሁላችንም ስለ እግዚአብሔር ብለን እንደዚህ አይነት እምነት ያላቸው እንደዚህ አይነት በእውነተኛ ክርስቲያናዊ ጠባይ በግልጽ ጥቃቅኑንም ከባድ የሚሉትን ብቻ ከራሳቸው አውርደው ስለ እግዚአብሔር መንግስት ስለ እግዚአብሔር ቃል የሚያውቁ አባቶች እውነቱን እንዲነግሯቸው ወደዚህ አደባባይ ነገራቸውን ይዘው የመጡ ሰዎች እጅግ የሚደነቁ ናቸው። እግዚአብሔር ሕይወታችሁን ይጠብቅላችሁ። እንግዲህ ይህም ቢሆን የንስሐ አንዱ አካል ስለሆነ እንግዲህ የልጅነት ጥምቀት ተቀምተው ክርስቲያን መሆናቸውን አረጋግጠዋል። ከዚያ ላይ ደግሞ ሁልጊዜ እረፍት የሌለው ሰይጣን እኔን ገፋፍቶ በሃይማኖት ከሚመስለኝ ሰው ጋር ጓደኝነት አስጀምሮኛል አሉ። ከዚያም በኋላ ደግሞ ያው መቅረብ፣ አካላዊ ንክኪ ወደ ዝሙት ዋናው ዝሙት አይነት ወደ ዋናው የዝሙት ተግባር ሊያደርሰን የሚችል ዋዜማ ላይ ሆነን በምኞት ያው ተቃጥለን ነበረ። ግን ከዚህ ያለፈውን የዝሙት አይነት ሳንፈጽመው ተለያይተናል እና ለዚህ ጉዳይ ለዚህ ጥፋቴ ማድረግ ያለብኝ ነገር ምንድን ነው? ምከሩ የሚል ነው። እንግዲህ ይሄን ጥሩ ነው። መቼም ያልተጠመቀው ሰው ያልተጠመቀችው ሴት ወይም ያልተጠመቀው ወንድ ሃይማኖት ባላትና ክርስትና ባላት ጥምቀት ባላት ሚስቱ እምነት አምኖ በእሷ በረከትና በእሷ ቅድስና ሊቀደስ የሚመጣ ከሆነ ምን እምነት የሌለውን ሰው ማሳመን በስጋ ብቻ መጠቀም ሳይሆን ትዳር ብቻ ሳይሆን ያገኘ ነው፣ ያንንም ሰው በመንፈሱ በነፍሱና በሃይማኖቱ ጠቅመነዋል ማለት ነው። ግን እንዲሁ እኛን ማርኮ ሊወስደን ወይም ሁለታችንም እንዲሁ በሜዳ ላይ ከጨዋታ ውጭ ሆነን ቀልጠን ለመቅረት፣ ምክንያቱም ያቺ ክርስቲያኗ ሴት ወይም ክርስቲያኑ ወንድ ከአሕዛብነትና ካላማኝነት ያመጣትን ሚስቱን ያመጣችውን ባሏን በሃይማኖት የማታስመስለው በሃይማኖቷ እንዲመስል የማታደርገው ከሆነ ሁለቱም ከጨዋታ ውጭ ሆነው ሜዳ ላይ የሚቀሩ ከሆነ ስለዚህ ቤተክርስቲያን ያጣችው ሁለት ሰው ነው ማለት ነው። ከዚያም ልጅ ያፈራሉ፣ የበዙ ይሄዳሉ። ይህን ሁሉ ኪሳራ ቤተክርስቲያን ከስራለች፣ እግዚአብሔር ሰው አጣ ብለን የምናስበው ለዚህ ስለሆነ እንደተባለውም ሃይማኖት በሌለው ሰው ተግባር አብረን ለመጥፋት ትዳርንም መምረጥ የለብንም። በተቻለ መጠን በእርግጥ አብሮ ለመኖር ትዳር ለመመስረት ዛሬ በተለይ ትልቅ ትርጉም የሚሰጠው ለብዙዎቹ ፈተና የሆነው የትዳር ጉዳይ ነው። በጊዜው ሰብሰብ አለማለት ልጆቻችን፣ ወጣቶቹ በጣም ሁላችን የምንመኘው ነው። ስለዚህ በሃይማኖት የማይመስለን ሰው ጋር እንኳን እግዚአብሔር በሆነ አጋጣሚ ብንቀራረብ እግዚአብሔርን ቢፈቅድ እንደምንም ሌት ተቀን ሰርተን እሱን በፍቅር ይዘን በአባቶች አስመክረን እውነቱ እንዲገባው ነግረነው ወይም ነግረናት ወደኛው እምነት የማምጣት ስራ መስራት ከተቻለ ምንም ማለት አለን። በሃይማኖት የማይመስለውን ሰው ጋር ጓደኝነት የበለጠ ነው። ሐዋርያው ቅዱስ ጳውሎስ ስለዚህ የነገረን ነገር አለና እና ያልተቀደሰ ወንድም በተቀደሰችው ሚስቱ ስለሚቀደስ በእሱ ሃይማኖት የእግዚአብሔር ሰው ስለሚሆን ማለት ነው። ያልተቀደሰ ሴትም በተቀደሰው ባሏ ስለምትቀደስ በእሱ ሃይማኖት የእግዚአብሔር ሰው ስለምትሆን ማለት ነው። በእንዲህ ከሆነ መጋባት ይቻላል ማለት ነው። ያለዛ ሁሉም በየግሉ የሚሄድበት ሃይማኖት ከሆነ ወይም ደግሞ ተመሳስሎ መጥፋትም ከሆነ ይሄ እጅግ ክልክል ነው። ስለዚህ እንግዲህ ከዚህ ሰው ጋር ግንኙነታችሁን አቋርጣችኋል። ሁላችሁም በየራሳችሁ መንገድ ሄዳችኋል። ግን በመካከል ላይ በነበረው መቀራረበት የተሰራችሁን ጥፋት በፍትወተ ሥጋ እየተቀጣጠሉ ወይም እየተፈተኑ አካልን በዝሙት ምኞት ማቃጠል ማለት ነው ወይም መጉዳት ማለት ነው። እና ይህን ለንስሐ አባት ቀረብ ብለው ተመጣጣኝ በጣም ያልተካበደ ምክር ነው የሚሰጥ። ሳያውቁም የእድሜ ክልል ሕይወትም የወጣትነት እድሜነትም ከሆነ ለዚህ ሕይወት ውስጥ እያሉ የተገፋፉበት ብዙ ለዚህ የሚጋለጡበት ምክንያት ስለሚበዛ ምክር ተሰጥቶ ቀኖናም ይሰጠዎታል አባቶች ጋር ማለት ነው። ያለዚያም እኛን በውስጥ መስመር ያገኙን፣ ስልክ አለ ይላካል በውስጥ መስመር። ይህንን ስራ በዋናነት ይዞ የሚከታተል ለእናንተ የሚያደርስ ሌላም ኃላፊነት ያለው አካል አለ ከኛ ጋር የሚሰራ ማለት ነው። እሱ ሲደርሳችሁ እኛን ታገኛላችሁ። ስለዚህ ጠያቂያችንም በዚያ ውስጥ ያገኙናል። ወደፊት ስለ ጋብቻም እንዲህ አይነት ሰው ተክሌ ስርዓተ ተክሊል በቤተክርስቲያን ቀኖና የተወሰነ ነገር አለ። ከዚህ ቀደም ደጋግመን ስለ ስርዓተ ተክሊል ተናግረን የእርስዎን ሕይወት ከመጀመሪያው እስከ መጨረሻው ድረስ በዋናነት እግዚአብሔር በሁለታችንም መካከል ሆኖ እውነት እንድንናገር እውነት እንድናስብ እሱ አጋዣችን ሆኖ እርስዎና እኛ ደውለው እኔን ቢያገኙኝ ስለምንነጋገር ስርዓተ ተክሊል ይገባል አይገባም ለሚለውም ነገር በዚያ በውስጥ መስመራችን እንወያያለን። ለሁሉም ስለ ስርዓተ ተክሊል በሚመለከት ወይም ስርዓተ ተክሊል የሚገባቸው የቤተ ክርስቲያን ሰዎች እነማን ናቸው፣ ምን አይነት ሰዎች ናቸው የሚለውንም ከዚህ በፊት ማስተላልፈናል ትምህርት፣ ወደፊትም ስለምንቀጥልበት በትምህርትነቱ ከዚህ በፊትም ተምረናል፣ ወደፊትም እናስተምርበታለን። ችግር የለውም። በእርስዎ ዙሪያ ባለው ግን ስርዓተ ተክሊል ይገባዎታል አይገባዎትም ለማለት እንዳልኩትም በውስጥ መስመር ያገኙን። ለሁሉም ነገር በእንዲህ አይነት ግልጽነት እየመጣችሁ በዚህ በከፋ ዘመን ኃጢአትን ላለማዋል፣ ላለማሳደር፣ ላለማክረም እየተጣደፋችሁ የመዳን ቀን አሁን ነው በሚለው የእግዚአብሔር ቃል የእግዚአብሔር ሕግ መሰረት ወደዚህ እውነት ወደዚህ የእግዚአብሔር አውደ ምሕረት እየመጣችሁ እንዲህ መነጋገራችን ከምንም በላይ ለእኛ ክብር ስለሆነ እግዚአብሔርም ከኛ ያልተለየ መሆኑን ማረጋገጫ ስለሆነ በሁሉም ነገር እንግዲህ እሱ ከፊታችን እየቀደመ እውነተኛውን መንገድ ይምራን። ጸጋ በረከቱን በሁላችን ላይ ያሳድርብን። ወስብሐት ለእግዚአብሔር።